ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ ይህችን ሰዓት ይህችን ጊዜ ጨምሮ በቤቱ የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙረ ዳዊት መዝሙር 33 ከቁጥር 7 ላይ ተጽፎ የሚገኝ ኃይለ ቃል ነው። እግዚአብሔር አምላካችን የሚረባንን የሚጠቅመንን ነገር እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ነቢየ እግዚአብሔር ዳዊት በ33ኛው መዝሙሩ ከቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል፣ እግዚአብሔር ቸር እንደሆነ ቅመሱ እዩም ብሎ ተናግሯል። የማን መልአክ አለ? የእግዚአብሔር መልአክ አለ። እጅግ በጣም ጥልቅ ቃል ነው ምዕመናን። እኛ ኦርቶዶክሳውያን ክርስቲያኖች እነ ቅዱስ ዑራኤልን፣ እነ ቅዱስ ሚካኤልን፣ እነ ቅዱስ ገብርኤልን በአጠቃላይ መላእክትን እናከብራቸዋለን። የምናከብራቸው ግን መላእክት ስለሆኑ አይደለም። መላእክት ይሆናሉ በተፈጥሯቸው። ሰይጣንና ሰራዊቱም መላእክት ናቸው በተፈጥሯቸው። በማቴዎስ ወንጌል ምዕራፍ 25 ላይ ምዕራፍ 24 ላይ በዛሬው ዕለት በሚነበበው ወንጌል እንደሰማነው አምላካችን ሲፈርድ የመጨረሻውን የቁጣ ቃል ሲናገር እናንተ ርጉማን ከኔ ወግዱ፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ይላል። ሰይጣንና መላእክቱ የተባሉት እርኩሳት መላእክት ናቸው። የረከሱ መላእክት አሉ። አለቅነታቸውን ያልጠበቁ መላእክት ይላቸዋል በይሁዳ መልእክት ላይ ደግሞ። ስለዚህ መልአክ መሆን አይደለም የሚያስከብረው። የእግዚአብሔር መልአክ ያልሆኑትን አናከብራቸውም። ሰይጣንና ሰራዊቱ መላእክት ናቸው በተፈጥሯቸው፣ ግን ቅዱሳን መላእክት አይደሉም። የእግዚአብሔር መላእክት አይደሉም። እግዚአብሔር መጀመሪያ መላእክትን ሲፈጥር ሰይጣንና ሰራዊቱንም መላእክት አድርጎ ነው የፈጠራቸው። አንዳንድ ሰዎች ለሰይጣን ያዘኑ መስሏቸው እንደው ምነው እግዚአብሔር እንደው ሰይጣንን ሰይጣን አድርጎ ባይፈጥረው እኮ የሁሉ ችግር አይፈጠርም የሚሉ ሰዎች አሉ። እግዚአብሔር ሰይጣንን ሰይጣን አድርጎ አልፈጠረውም። የፈጠረው መልአክ አድርጎ ነው፣ ቅዱስ አድርጎ ነው። በዚህ በትንቢተ ሕዝቅኤል ምዕራፍ 34 ላይ ከተፈጠርክበት ጊዜ አንስቶ ይላል እስከ በደልክበት ጊዜ ድረስ ፍጹም ነበርክ ይላል። ሰይጣን ቅዱስ ነበር ሲፈጠር። ሳጥናኤል ተብሎ መልአክ ሆኖ ቅሩበ መለኮት አሐዜ መንጦላዕት ለእግዚአብሔር የቀረበ የሰማዩ መቅደስ የሚያገለግል የከበረ መልአክ ሆኖ ነው የተፈጠረው። እግዚአብሔር የፈጠረው መልአክ አድርጎ ነው። ሰይጣን የሆነው ራሱ ነው። አንዲት ሴት ልጅ ብትወልድ ልጇ አድጎ ሌባ ቢሆን ይቺ ሴት የወለደችው ልጅ ነው ሌባ ነው? በራሱ ተነሳሽነት ሌባ የሆነው ራሱ ነው እንጂ ሌባ ወለደች አይባልም። ልጅ ነው የወለደችው እሷ። ስለዚህ እግዚአብሔር መላእክትን የፈጠረው ቅዱሳን መላእክትን፣ ከነሱ መካከል ግን የወደቁ መላእክት አሉ። እና እኛ ክርስቲያኖች መላእክትን የምናከብረው መላእክት ስለሆኑ ሳይሆን የማን መላእክት ስለሆኑ ነው? አንዱ ባለቅኔ ምን አሉ በቤተ ክርስቲያናችን? መልአክን አሉ ክንፉን ስለዘረጋ አናከብረውም። ክንፉን በቁመቱ ልክ ስለዘረጋ አናከብረውም። ምክንያቱም አሉ ለወፍ ወለትንትንያ እስመ ክንፍ ቦሙ፣ እንኳን መላእክት ቀርቶ ወፍና ትንኝም ክንፍ አላቸው። ክንፍ ከሆነ የሚያስከብረው ወፍና ትንኝ እናከብር ነበር። ስለዚህ መልአክን አሉ የምናከብረው በክንፉ አይደለም። ለዚህ ነው ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ አለ በሚፈሩት ሰዎች ዙሪያ ይሰፍራል፣ ምን ይላቸዋል? ያድናቸዋል አለ የእግዚአብሔር መልአክ። እንግዲህ ምዕመናን፣ ቅዱሳን መላእክት እጅግ ለእኛ ለክርስቲያኖች በአጠቃላይ ለሰው ልጆች ወንድሞቻችን ናቸው። ከእኛ ቀድመው የተፈጠሩ ታላቅ ወንድሞቻችን በመጀመሪያው ሰዓተ ሌሊት የፈጠራቸው እግዚአብሔር እኛ ከመፈጠራችን ቀድመው የተፈጠሩ እኛ ስንፈጠር ደስ እያላቸው በዚህ በመጽሐፈ ኢዮብ ምዕራፍ 33 ላይ እንደተጻፈው የሰው ልጅ ሲፈጠር የዓለም ሲፈጠር ቅዱሳን መላእክት እልል ይሉ ነበር ይላል። ደስ ይላቸው ነበር። የእግዚአብሔር ልጆች እልል ይሉ ነበር። ልክ ታናሽ ወንድም ሲወለድ ታላቅ ወንድም ቁጭ ብሎ እያየ ደስ እንደሚለው እኛ ከመፈጠራችን በፊት የተፈጠሩ እኛ ስንፈጠር ደስ የተሰኙ ወዳጆቻችን ናቸው። እና ስለ መላእክት ማወቅ ያስፈልጋል አያስፈልግም? ያስፈልጋል። ስለ ወንድሞቻችን በሰማይ ስላሉ ወገኖቻችን ማውራት ማለት ነው።
ክርስትና ደግሞ ያለ መላእክት ቦታ የለውም። በእውነት ለመናገር ቅዱሳን መላእክት በመጽሐፍ ቅዱስ ትልቅ ቦታ አላቸው። በመጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብትሄዱ መላእክት የሌሉበት መጽሐፍ የለም። ከትንቢተ ሐጌና ከመጽሐፍ አስቴር ውጪ ሁሉም መጽሐፍት ላይ ቅዱሳን መላእክት አሉ። በሐዲስ ኪዳን ስትመጡ ደግሞ ክርስቶስ ሰው ከመሆኑ ቀድሞ፣ እግዚአብሔር ሰው ከመሆኑ ቀድሞ ገና እመቤታችን ከመጽነሷ በፊት መጥቶ ያበሰራት ማን ነው? መልአክ ነው ገብርኤል። ተመልከቱ፣ ትጸንሻለሽ ያለው ገብርኤል ነው። ቃሉን ተቀብላ ጸነሰች። በወለደች ጊዜ ለእረኞቹ ሄደው የክርስቶስን መወለድ የተናገሩት መላእክት ናቸው። ሲዘምሩ ያደሩት መላእክት ናቸው። ክርስቶስ ቢሰቀል መስቀሉን ከበው ያለቀሱ እነ ቅዱስ ዑራኤል ናቸው። በጽዋ ብርሃን ደሙን የተቀበሉ። መላእክት የሌሉበት ክርስትና የለም። አምላካችን ኢየሱስ ክርስቶስ ሊሰቀል አንድ ቀን ሲቀረው ሐሙስ ማታ ይላል በዚህ በሉቃስ ወንጌል ምዕራፍ 23 ሊሰቀል አንድ ቀን ቀርቶት ተጨንቆ ሲጸልይ ይላል የሚያበረታው መልአክ ታየው ይላል። ይገርማል። እኛ አልጻፍነውም፣ መጽሐፉ እኮ ነው የሚለው። የሚያበረታው መልአክ ታየው። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በተባለ ድርሰቱ ምን ይላል? ወንጌላዊው ሉቃስ ሆይ ምን ማለትህ ነው የሚያበረታው መልአክ ብለህ የጻፍከው? የአምላክነቱ ኃይል አንሶ ነው ወይ የመልአክ ኃይል የሚያስፈልገው? እንዴት ያበረታዋል ትላለህ? ምን ማለት ነው? እባክህ ወንጌላዊው ሉቃስ ሆይ ይህን ማለት ምን እንደሆነ ትርጓሜውን ንገረኝ ይላል ቅዱስ አባ ጊዮርጊስ ዘጋስጫ። ከዛ ራሱ ይተረጉመዋል አባ ጊዮርጊስ። የሚያበረታው መልአክ የተባለው ይላል መላእክቱ ክርስቶስ ተጨንቆ የደም ላብ እያላበው በሚሰቃይበት ሰዓት ከፊቱ ከበው ለከ ኃይል ክብር ወስብሐት፣ ለአንተ ኃይል ክብር ምስጋና ይገባል እያሉ ይሰግዱለት ነበር ይላል። ለዚህ ነው ቤተክርስቲያናችን አሁን በሰሙነ ሕማማት ለከ ኃይል ክብር ወስብሐት እያልን ነው አይደል የምንሰግደው? ከመላእክት ነው የወሰድነው። ለአንተ ኃይል ክብር ምስጋና ይገባሃል እያሉ። ስለዚህ ክርስቶስ ራሱ የሚያበረታው መልአክ ታየው ይላል። ራሱ ፈጣሪ ሆኖ መልአክ እንዲረዳው ከፈለገ እኛ ፍጡራን ሆነን መላእክት አያስፈልጉንም ማለት እንችላለን? አንችልም። ቅዱሳን መላእክት በሕይወታችን ውስጥ አሉ። የመጀመሪያዎቹ ክርስቲያኖች ሐዋርያት መላእክት ከእነርሱ ጋር ነበሩ። ወንጌልን እንዲሰብኩ ያሰማሯቸው መላእክት ናቸው። ገና ክርስቶስ አርጎ ወደ ሰማይ አረገ ብለው አዝነው ሰማይ ሰማዩን ቀና ብለው ሲያዩ ለምን ቀና ብላችሁ ታያላችሁ? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? በሰላም ግቡ ብለው ወደ ኢየሩሳሌም ወደ ጸሎት የሸኟቸው መላእክት ነበሩ። እንደውም ይገርማቸዋል፣ ሐዋርያት ሲታሰሩ እስር ቤት እየገቡ የሚፈቷቸው መላእክት ነበሩ። ሐዋርያት ምን ያህል ከመላእክት ጋር ቅርበት እንደነበራቸው የምታውቁት በአንድ ወቅት ይላል ሐዋርያት አንድ ቤት ተሰብስበው ቁጭ ብለው አምሽተው ሲጫወቱ ድንገት የቤቱ በር ተንኳኳ ይላል። የቤቱ በር ሲንኳኳ እዚያ ቤት ሰራተኛውን የምታገለግል ሮዴ የተባለች አንዲት ሴት ነበረች። ይቺ ሴት ምንድነው ብላ እዛ ሐዋርያት ሥራ ላይ ተጽፏል። በሩን ከፈተችውና ደንግጣ መልሳ ዘጋችው። መታ ምን አለቻቸው? ጴጥሮስ ቆሟል ውጪ አለች። እንዴ ቅዱስ ጴጥሮስ ታስሯል። የዛን ጊዜ እስር ቤት ነው ያለው። ምን ማለትሽ ነው? ታስሯል እኮ አለ። ኧረ ጴጥሮስ ነው አለች። አይ መስሎሽ ነው እንጂ ጴጥሮስ ሳይሆን መልአክ ሊሆን ይችላል አለ። አሁን እግዚአብሔር ያሳያችሁ እስቲ በጨለማ ቤታችን ቢንኳኳ ማን ሊሆን ይችላል ብትባሉ መልአክ ሊሆን ይችላል ትላላችሁ፣ ፌዴራል ሊሆን ይችላል ነው የምትለው፣ ፖሊስ ሊሆን ይችላል ነው የምንለው አይደለ? ሌሊት ደግሞ ሊነጋጋ ከሆነ ደግሞ መርዶ ነው። አክስቴ ነው አጎቴ ነው የሞተችው ነው የምንለው። የመጀመሪያዎቹ ክርስቲያኖች በር እንኳን ሲንኳኳ መልአክ ሊሆን ይችላል ብለው ይገምቱ ነበር። በእውነት የእነሱን በረከት ለእኛም ያድለን። ይህን ያህል ቅርበት ነበራቸው። ስለዚህ ስለ መላእክት መማር ይገባናል አይገባንም? ቅዱሳን መላእክት ምዕመናን እጅግ ብዙ ናቸው፣ እጅግ ብዙ ናቸው። ሺህ ጊዜ ሺህ አእላፋት ጊዜ አእላፋት ይላል መጽሐፍ ቅዱስ። ይህ ማለት ሺህን በሺህ ደምራችሁ የምታገኙት ውጤት ማለት አይደለም። ቅዱሳን መላእክት እጅግ ብዙ ናቸው። የመጀመሪያው ሰው ይላሉ ሊቃውንት የመላእክትን ብዛት ሲገልጹ የመጀመሪያ የተፈጠረው ሰው አዳም ነው። ከአዳም አንስቶ እስካሁን ድረስ የሞቱ ሰዎች አሉ። እስካሁን ድረስ እነዚያ የሞቱ ሰዎች ከሞት ሁሉ ቢነሱ አሁን ዓለም ላይ ያለው ሕዝብ ደግሞ ወደ 7 ቢሊዮን ደርሷል ይባላል፣ 8 ቢሊዮን። ዓለም ላይ ያለው ሕዝብ ሁሉ እስቲ ቁሙ ተብሎ አንዴ ብንቆም ሁላችን ከአሁን በኋላ ደግሞ እስከ ዕለተ ምጽአት ድረስ የሚወለዱ አሁኑኑ ቢወለዱ በአጠቃላይ የሰው ዘር የተባለ ቢቆም ለእያንዳንዱ ሰው መላእክት ይካፈሉ ቢባል ለእያንዳንዱ ሰው በራሱ ፀጉር ልክ መላእክት ይደርሱታል። ቀላል ነው ሂሳቡ አይደለም? በሉ ቤት ስገቡ ፀጉራችሁን ቁጠሩና ደምሩት። ይቻላል አይቻልም? ብዙ ናቸው ማለት ነው። ወይ ደግሞ ይላሉ ማመ ተፈጥረ ዓለም እስከ ኔው፣ ዓለም ከተፈጠረ አንስቶ እስካሁን ድረስ የወረደው ዝናብ ጠብ ጠብ ያለው ጠብታው ቢቆጠር ከመላእክት ቁጥር ጋር አይተካከልም ይላል። ብዙ ናቸው መላእክት። አሁን ይሄ ምን ያደርግልናል? አሁን አንዳንድ ሰው እዚህ ጉባኤ ቁጭ ብሎ እኔ ስንት ነገር አስጨንቆኛል፣ መላእክት በዙ አነሱ፣ አሁን ምን ያደርግልኛል የሚል ሰው ይኖራል። እነዚህ ሁሉ መላእክት ምዕመናን፣ እነዚህ ሁሉ መላእክት ከኛ ጋር ናቸው፣ የእኛ ዘመዶች ናቸው ምዕመናን። በዚህ ደስ ያላለን በምን ደስ ይለናል? በእውነት ቅዱሳን መላእክት ዘመዶቻችን ናቸው። ይሄ ሁሉ አሁን ብቸኛ ነኝ ማለት አይችልም። አንድ ክርስቲያን ወገን የለኝም ቤተሰብ የለኝም ማለት አይችልም። ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ ተብሎ ተጽፏል። ስለዚህ ቅዱሳን መላእክት ከኛ ጋር ናቸው። መላእክት ብዙዎች ናቸው። ሌላው ረቂቃን ናቸው ምዕመናን። ቅዱሳን መላእክት ረቂቃን ናቸው። ረቂቅ ማለት የማይጨበጡ፣ የማይዳሰሱ፣ የማይታዩ ናቸው። አባቶቻችን ማዕረገ ርቀትን የረቂቅነትን መጠን ሲዘረዝሩት ከእሳትና ከነፋስ ነፋስ ይረቃል ይላሉ። ነፋስ ይታያል አይታይም? እሳትስ? ስለዚህ ከእሳት ነፋስ ይረቃል፣ ከነፋስ ነፍስ ትረቃለች፣ ከነፍስ መላእክት ይረቃሉ፣ ከመላእክት የመላእክት ሐሳባቸው ይረቃል፣ ህሊና መላእክት ይረቃል፣ ከህሊና መላእክት እግዚአብሔር ይረቃል ይላሉ። ቅዱሳን መላእክት ረቂቃን ናቸው። የረቂቅነታቸው መጠን በጣም የሚገርማችሁ አሁን እኛ ጠባብ መንገድ ላይ ሁለት ሰዎች ብንገናኝ አንዱ ሰው ለማለፍ ከፈለገ የግድ አንደኛው ሰው መንገድ መልቀቅ አለበት። ሚካኤልና ገብርኤል ግን መንገድ ላይ ቢገናኙ አሳልፈኝ አይባባሉ። ሚካኤል በገብርኤል ውስጥ ማለፍ ይችላል። ወሀለፈ መልአክ በውስተ መልአክ ይላል። መልአኩም በመልአኩ ውስጥ አለፈ ይላል። ረቂቃን ናቸው ቅዱሳን መላእክት፣ ፈጣኖች ናቸው ምዕመናን። በእውነት መላእክት ለሁላችን ፈጥነው ይድረሱልን። ና እስክንለው አይጠብቅም። በእውነት ቅዱሳን መላእክት ፈጣኖች ናቸው። ፈጣኖች ፍጥነታቸውን ሲገልጹት አባቶቻችን የሰው ሐሳብ ያህል ይፈጥናሉ ቅዱሳን መላእክት። ምን ማለት ነው? አሁን ለምሳሌ እዚህ ቤተክርስቲያን ያለነው ሰዎች ወደዚህ ቤተክርስቲያን የመጣ ነው በእግርም በሉ በታክሲም በሉ በመኪናም በሉ የመጣ ነው ከቤት አንስቶ እዚህ ያለውን መንገድ አቋርጠን ነው። አሁን ይሄ ጉባኤ ሲፈጸም ደግሞ ጸሎት ሲደረግ ስንሰናበት ከዚህ ተነስተን እስከ ቤታችን ያለነው መንገድ በመኪናም በሉ በእግርም በሉ ምን አድርገን ነው የምንሄደው? አቋርጠን ነው። እስቲ አሁን በሐሳባችሁ ቤታችሁ ተመለሱ ብላችሁ መውጫ ያስፈልገዋል? እዚህ ቁጭ ብሎ በደቂቃ ቤቱ መድረስ የሚችል ሰው አለ የለም? ኧረ እውነቱን እንነጋገር። እዚህ ጉባኤ ላይ ቁጭ ብሎ እኮ ስንት ስራ ሰርቶ ይመጣል በሐሳቡ እዚህ። ኧረ ምን ያለ ቪዛ ያለ ትኬት እኮ አውሮፓ አሜሪካ ያልደረሰ አለ። በሐሳብ ከሆነ በሐሳባችን የፈለግነው ቦታ መድረስ እንችላለን። ቅዱሳን መላእክት ረቂቃን ናቸው ማለት በቅጽበት በፍጥነታቸው ከኛ ሐሳብ ጋር ይተካከላሉ። በእውነት እነዚህን ፈጣን ጠባቂዎች የሰጠን አምላክ ስሙ የተመሰገነ ይሁን። የእግዚአብሔር መልአክ አለ ነቢዩ ዳዊት፣ የእኛም መላእክት ናቸው ምዕመናን። አዎ ምን ይላል? ከነዚህ ያለ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉና ይላል። አለን፣ እያንዳንዳችን መልአክ አለን። ከቀን ከሌሊት የማይለዩ ከኛ አብረውን ያሉ ከተጸነስንበት ጊዜ ጀምሮ በማህፀን ሳለን ጀምሮ የሚጠብቁን እንደ ሞግዚት እንደ አሳዳጊ የሚያዩን፣ ስንወድቅ የሚያዝኑ፣ ስንነሳ የሚደሰቱ፣ ክፉ ስንሰራ የሚከፉ፣ በጎ ስንሰራ የሚኮሩ የሚደሰቱ ጠባቂ መላእክት አሉን። እነዚህን መላእክት የሰጠን አምላክ ስሙ የተመሰገነ ይሁን። ሌላው ምዕመናን ቅዱሳን መላእክት ለምሳሌ በዛሬው ዕለት የቅዱስ ዑራኤልን በዓል እናከብራለን። የአንድን መልአክ በዓል ስናከብር በተለያየ ቦታ ሆነን ነው የምናከብረው። አንዳንድ ሰዎች ለማሸማቀቅ የሚጠይቁት ጥያቄ አለ። ለምሳሌ የዓመቱ የገብርኤል በዓል ቢሆን የገብርኤል በዓል እዚች ሀገር ብቻ እንኳን ብዙ ቦታ ይከበራል። ኢትዮጵያ ውስጥ የተለያዩ ክፍላተ ሀገራት ይከበራል። አዲስ አበባ ውስጥ ብዙ የቅዱስ ገብርኤል አብያተ ክርስቲያናት አሉ። ደግሞ ቁልቢ አለ እና አንዳንድ ሰዎች እንዴ እዚህም ና ትሉታላችሁ፣ እዚያም ና ትሉታላችሁ፣ መልአኩ የት ነው የሚሄደው ብለው እንደው መስቀለኛ ጥያቄ ጠይቀው ያሸማቀቁ የሚመስላቸው ሰዎች አሉ። ግን ምን አለ ነቢየ እግዚአብሔር ዳዊት? መልሱን ነገርኳችሁ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ምን ይላል?
ያድናቸውማል ይላል። አንድ ነው መልአኩ እኮ፣ እኛ ብዙ ነን። በብዙዎች ዘንድ ደርሶ መርዳት መራዳት የእግዚአብሔር መልአክ ይችላል። ይህ ማለት በሁሉ የሞሉ ናቸው ማለት ነው ወይ? አላልንም። እኛ ምሉ የሆነ በሁሉ የሞላ እግዚአብሔር ነው። ታዲያ መላእክት ምሉዓን ናቸው ወይ? ምሉዓን አይደሉም በባህሪያቸው፣ በረድኤት በጸጋ ግን ምሉዓን ናቸው። በዚያ ላይ ይቺ መሬት አሁን ለመልአክ ምን ቁም ነገር ነች? አሁን እኛ ራሳችንን እንደው ቆልለን ከፍ አድርገን ስለምናይ ነው እንጂ ይቺ መሬት የምንላት ክብ ነገር እኮ ለአንድ መልአክ የኳስ ያህል እኮ ነች። የኳስ ያህል ነች። አሁን እኛ አንድን ኳስ እግራችን መሃል አቁመን በግራ በቀኝ እግራችንን አድርገን መቆም እንችላለን። እዚያ ኳስ ላይ ላለ አካል እኛ በሁሉ የሞላ ልንመስለው እንችላለን፣ ግን አይደለም። ኳሱ እጅግ በጣም ትንሽ ስለሆነ ነው። ለአንድ መልአክ እኮ ይህቺ መሬት ማለት የኳስ ያህል ነች። አንዱ መልአክ ምድርን ሁሉ መርዳት ይችላል። የዮሐንስ ራእይ ምዕራፍ 18 ከቁጥር 1 ላይ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ ይላል ቅዱስ ዮሐንስ። ከክብሩም የተነሳ ይላል ምድር አበራች ይላል። አንዱ መልአክ ምድርን ፀሐይ እንኳን እኮ ምድርን ባንዴ ማብራት አትችልም። በፈረቃ ነው የምታበራው። ይኸው እዚህ መሽቷል፣ ሌላ ቦታ እያበራች ነው። እዚያ ደግሞ ሲጨልም እዚህ ይበራል። ያለ ፈረቃ አንዱ መልአክ ብቻውን ምድርን ማብራት ይችላል። በሁሉ የሞላ ነው ወይ አላልንም። ቅዱሳን መላእክት ግን በዚህ ምድር ያለነውን ሰዎች ለመርዳት የሚችሉበት ተፈጥሮአዊ ጸጋ ተሰጥቷቸዋል። ቅዱስ ሚካኤል እኮ የሰናክሬምን ሰራዊት 185,000 ወታደሮች በአንድ ጊዜ እንደ ቆሎ ረግፈው እንዲሞቱ አድርጓቸዋል። በግርማው ታይቶ 185,000 ተመልከቱ። ስለዚህ ቅዱሳን መላእክት በእውነት ረቂቃን ናቸው፣ ፈጥነው የሚደርሱ ናቸው። እነዚህን መላእክት ረዳት አድርጎ የሰጠን አምላካችን ስሙ የተመሰገነ ይሁን። የእግዚአብሔር መልአክ አለ ነቢየ እግዚአብሔር ዳዊት በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸዋል። ቅዱሳን መላእክት ያድናሉ ማለት ነው። ይህን በደንብ እናብራራና ትምህርታችንን እናጠቃልላለን። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል። ምን በሚሉት ዙሪያ? በሚፈሩት ዙሪያ፣ በሚዳፈሩት አይደለም፣ በሚንቁት አይደለም። በሚፈሩት ሰዎች ዙሪያ ይሰፍራል መልአክ። ምዕመናን፣ በደፋሮች ዘንድ መላእክት አይሰፍሩም፣ አይራዱም፣ አይረዱም፣ አያድኑም። እግዚአብሔርን በሚፈሩ ሰዎች ዙሪያ ግን መላእክት ይሰፍራሉ፣ ያድናሉ። ምን ያመጣሉ? ምን ስልጣን አላቸው? በሚሉ ሰዎች ዙሪያ አይሰፍሩም መላእክት። መላእክትን የሚንቁ ሰዎች ሕይወታቸው ውስጥ መላእክት ሊኖሩ አይችሉም። በሚፈሩት ነው፣ በሚንቋቸው አይደለም። በእውነት መላእክትን የምትፈራ ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን። አሁን በእናንተ ዙሪያ መላእክት አሉ ምዕመናን፣ አናየውም እንጂ ቅዱስ ዑራኤል በክንፈ ረድኤቱ እዚህ ያለነውን ሁሉ አልብሶ በረድኤት እየጠበቀን ነው። በእውነት ቅዱስ ዑራኤል መላእክት ከኛ ጋር ናቸው ምዕመናን። እንዴ ዑራኤል እዚህ ነው ያለው የምትለው የቱ ጋር አየኸው ካላችሁ እኔ አላየሁትም። በምን አይናችን እንየው? ኃጢአት በጋረደው አይናችን። በዚህ በመጽሐፈ ነገሥት ላይ ኤልሳ የተባለ ነቢይ ነበር እና ይገርማችኋል፣ እስራኤልና ሶሪያ ሲዋጉ ይላል የእስራኤል ጦር ሲመጣ ማነው የሶሪያ ጦር እስራኤልን ሊወጋ ሲመጣ ቀድመው እስራኤላውያን እዛ ቦታ ደርሰው ይጠብቁና ይወጓቸው። በዚያ ጋር ዞረን እንውጋቸው ብለው ደግሞ ሲማከሩ እስራኤላውያን ቀድመው ደርሰው ይወጓቸው። መጨረሻ የሶሪያው ንጉሥ መረረው። ምን አለ? ከኛ መሃልማ ነገር እያወጣ የሚናገር ሰላይ ያላቸው እነዚህ እስራኤላውያን አለ። አውጡ፣ ማን ነው ከእናንተ መካከል የእነሱ ጆሮ ጠቢ አለ። አረ ንጉሥ ሆይ ከኛ መካከል ማንም ምስጢር የሚያወጣ ሰውስ የለም፣ ግን አንድ ሰው አለ ይህን የሚያደርግ አሉት። ማን ነው አለ። ኤልሳ የተባለ የእግዚአብሔር ነቢይ እዛው እስራኤል ውስጥ ቁጭ ብሎ እዚህ የምንመካከረውን ነገር ይሰማል። የእግዚአብሔር ነቢይ ነው ያውቃል። ይህንን ሰምቶ ለእስራኤል ጦር የሚናገረው የሚያስወጋን የእስራኤል ሰላይ ማን ነው አሉ? ሞሳድ ነው ያለው ኤልሳ ነቢዩ። አይ ታዲያ ጠላት የሱ አይደል እንዲህ አለና ጦሩን ይዞ ሊወጋ ኤልሳ ነቢዩ ያለበትን ተራራ ከበበው ይላል። የኤልሳ ተማሪ ግያዝ በጠዋት ሲነሳ ዙሪያቸውን ጧፍ በያዙ ሻማ በያዙ ወታደሮች ተከበዋል። አረ ጌታዬ ልናልቅ ነው አለ። ተከበናል አለ። አይዞህ ከእኛ ጋር ያሉት ከእነርሱ ጋር ካሉት፣ አዎ ግን እንሽሽ አለ። አሁን አያርገውና ምዕመናን እዚህ ጉባኤ እየተማርን እያለ ሰዎች እንደው ገጀራ ይዘው ምሳሌ ነው፣ አይዟችሁ፣ ይህም ቤተ መቅደስ ከበው አይዟችሁ ከኛ ጋር ያለው ይበልጣል ብላችሁ ቁጭ ትላላችሁ። እኔም ካልኩ ነው፣ እኔ ጠርተውኝ ነው አባታችን ምንም የማውቀው ነገር የለም ልል እችላለሁ። መከራ ሲመጣ እኮ ክርስትና ይፈተናል። በእውነት ከአቅማችን በላይ ከመፈተን እግዚአብሔር በቸርነቱ ይጠብቃል። አሁን መዛት እንችላለን፣ ችግር የለውም አልክድም ልንል እንችላለን። አንድ ነገር ኮሽ ሲል ነው ሃይማኖታችን የሚፈታው። በኋላ እንሽሽ ሲል ምን አለ ይህ ኤልሳዕ? እባክህ ጌታ ሆይ የዚህን ደካማ ባሪያ ዓይኑን አብራለት አለ። ዓይናችንን ያብራልን እግዚአብሔር። ልክ ዓይኑ ሲበራ ዙሪያቸውን በእሳት ሰረገላ መላእክት ከበዋቸዋል ይላል። ከበውናል እነዚህ መላእክት፣ በእውነት ደስ ይበላችሁ። ሲያይ ዙሪያቸውን በእሳት ሰረገላ ተከበዋል ነው እንዲህ አለ። ተረጋጋ፣ ቁጭ አለ ማለት ነው። ኤልሳዕ ወረደና ማንም ፈለገ። መጀመሪያ ጸሎት አደረገና የእነዚህን ወታደሮች ዓይናቸውን አውርልኝ አለ ወደ እግዚአብሔር። ዓይናቸው ታወረ። ሲደናበሩ ኤልሳዕ መጣና ማንም ፈልጋችሁ ነው አላቸው። ኤልሳዕን አሉት። ለኤልሳዕ ኑ ያለበትን አሳያችኋለሁ፣ እጅ ለእጅ ተያያዙ አለ። እሺ ብለው ያ ሁሉ ወታደር እጅ ለእጅ ተያይዞ ወሰደና የእስራኤል ጦር ሰፈር መሃል ቁጭ አረጋቸው። ቁጭ ሲሉ ዓይናቸውን አበራው። ሲያዩ ዙሪያቸውን በምን ተከበዋል? የእስራኤል ወታደሮች ሰይፋቸውን መዘዙ ሊገሉ። ማን ማርኮ ባመጣው ማን ይገላል? ሰይፋችሁን መልሱ፣ የሚበሉት አቅርቡላቸዋል። ቀረበላቸው፣ በሉ። ከዚያች ቀን ጀምሮ በእስራኤልና በሶሪያ መካከል ጦርነት ተደርጎ አያውቅም ይላል። እግዚአብሔር የተመሰገነ ይሁን። እነዚህ ቅዱሳን መላእክት ናቸው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናል። መላእክት ያድናሉ አያድኑም? አዎ፣ ይህን ማመን አለብን። አንዳንድ ሰዎች መላእክት ያድናሉ ሲባል ይፈጥራሉ የተባለ ይመስል ክው ይላሉ። እንዴት ያድናሉ ትላላችሁ? መጽሐፍ ቅዱስ መዳን በሌላ በማንም የለም፣ የምንድንበት ስም ኢየሱስ ክርስቶስ ነው ይል የለ ወይ? ምን ማለታችሁ ነው ያድናል የምትሉ? እኛ አላልንም፣ ነቢዩ ዳዊት ነው ያለው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናችሁ። ተጽፎ አገኘ ነው፣ እኛ አልጻፍነው። እንዴት ነው እስቲ እንደው መዳንን በአጭሩ እንመልከትና እናበቃለን። ምዕመናን አንድ ጥያቄ ልጠይቃችሁ። አሁን ከዚህ ቤተክርስቲያን ስትወጡ አንድ ሰው የኔ ወንድም የኔ እህት ብሎ ጠርቶ አንድ ጥያቄ ቢጠይቃችሁ ድነሃል ወይም ድነሻል ቢላችሁ ምን ትላላችሁ? መልሱልኝ። ድናችኋል አልዳናችሁም? እንዴ ከምን አይባልም እንዴ? እንደ ዝም ብሎ ድኛለሁ አለ እንዴ? አሁን መንገድ ላይ አግኝቶ ድነሃል ሲል ድኛለሁ ከማለት እስቲ አሁን ሆስፒታል ሄደን እሺ፣ እዚህ ያለ ነው ከዚህ እንደወጣ ቅርብ ሆስፒታል ሄደን ህሙማን በተኙበት ድናችኋል ብትሏቸው ምንድን ነው የሚሉት? እንዴ ብድን ሆስፒታል ውስጥ ምን ጎለተኝ እያሾፍክብኝ ነው እንዴ ብለው ይቀየማሉ። መዳን እንደየሰው ይለያያል። መጀመሪያ ድነሃል ድነሻል ስንባል መልሳችን መሆን ያለበት ከምን። ስለዚህ መዳን አንጻራዊ ነው። ዝም ብሎ ድኛለሁ አይባልም። መጽሐፍ ቅዱስ ዳነ ዳነች ካለ ሶስት ነገሮችን ነው የሚያመለክተው። የመጀመሪያው መዳን ምዕመናን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እንደ ቆዳ ተወጥሮ መከራ ተቀብሎ የእሾህ አክሊል ተደፍቶበት በሚስማር እጆቹን ተቸንክሮ ጽኑ ስቃይ ተሰቃይቶ ያዳነን ማዳን ነው። በዚህ መዳን ያዳነው ማንን ነው? ሁላችንንም ነው። ዓለምን ሁሉ ነው። በዚህ የተነሳ ስንጠራው ራሱ መድኃኔ ዓለም ወይም የዓለም መድኃኒት ነው የምንለው። ከምን ቢባል በሰው ልጅ ላይ ከወረደው መርገምና ፍዳ እግዚአብሔር ሰውን ከገነት ካባረረው ከቀጣው በኋላ አዘነለት፣ ራራለት። ምንም ቢበድለኝ ፍጠረኝ ሳይለኝ ፈጥሬዋለሁ ብሎ አዘነለት። ስለዚህ ይላል በአዳም ላይ የፈረደውን ፍርድ በራሱ ላይ አደረገው ይላል። እኔ ልቀበል አለ እግዚአብሔር፣ እኔው ልቀበለው መከራውን ሞቱን አለ። ለመሞት ደግሞ እግዚአብሔር ሰው መሆን አለበት። ስለዚህ በአዳም ላይ የፈረደውን ፍርድ በራሱ ለማድረግ እግዚአብሔር ሰው ሆነ። ከልደቱ እስከ ስቅለቱ መከራ ተቀብሎ ተሰዶ ተቸንክሮ የሰውን ልጅ ሁሉ ዓለምን ሁሉ አድኖታል። ያዳነን ካለፈው መርገም ነው። ግን እዚህ ላይ መጠንቀቅ አለባችሁ። አንዳንድ ሰዎች መዳንን በማይሆን መንገድ ሊያስረዱን ይሞክራል። በቃ ድነሃል፣ ተከፍሎልሃል፣ ይሄ paid የሚል ተከፍሏል የሚል ማህተም ይመቱና ከመስቀሉ ጋር ስዕል አድርገው በቃ ኃጢአትህን ሸፍኖታል፣ ምንም ብትበድል ደሙ ሸፍኖታል፣ ድነሃል ይላሉ። እንዴ ክብር ይግባውና ክርስቶስ የተሰቀለው እኛ ደስ ያለን ኃጢአት እንድንሰራ ነው እንዴ? አይደለም። ልክ እንደው አንዳንድ ሰው ገንዘቡን አውጥቶ ዛሬ ከፍያለሁ የፈለጋችሁትን ብሉ ብሎ ሰዎች እንደሚጋብዝ ማለት ክርስቶስ መከራ የተቀበለው የፈለግነውን ኃጢአት እንድንሰራ ነው እንዴ? አይደለም። እሱ ካለፈው መርገም አድኖናል። ከሚመጣው ደግሞ ቅዱስ ጳውሎስ ምን ብሏል? የየራሳችሁን መዳን በፍርሃትና በመንቀጥቀጥ ፈጽሙ ይላል። ማመን አለብን፣ መጠመቅ አለብን፣ ንስሐ መግባት አለብን፣ የክርስቶስን ስጋውና ደሙን መቀበል አለብን። መዳናችንን ለመፈጸም እግዚአብሔር በቸርነቱ ይርዳል። ሁለተኛው መዳን ምዕመናን፣ መጽሐፍ ቅዱስ ዳነ ዳነች ካለ ከበሽታ ነው፣ ከችግር ነው፣ ከመከራ ነው። ይሄም አንድ አይነት መልስ ሊኖረን አይችልም። የዳነ ሰው ድኛለሁ ይላል። ያልዳነ ሰው እድናለሁ ብዬ ተስፋ አደርጋለሁ ይላል። ያላመመው ሰው ደግሞ መቼ አመመኝና ይላል። ብቻ ግን እኛ ዳንም አልዳንም እግዚአብሔር ማዳን ይችላል አይችልም? አዎ፣ ሰለስቱ ደቂቅ አሳይተውናል። የምናመልከው አምላክ ከሚነደው እሳት ሊያድነን ባያድነንም ግን ላቆምከው ምስል አንሰግድም ብለዋል። ስለዚህ እኛ ዳንም አልዳንም እግዚአብሔር ማዳን ይችላል። በዚህ አሁን መጽሐፍ ቅዱስ ላይ ለምሳሌ አንቺ ሴት እምነትሽ አድኖሻል ይላል። መጣች፣ ጨርቁን ብነካ ደሜ ቀጥ ይላል ብላ አምና ነበር። ድነሻል ያለው ትጸድቂያለሽ ለማለት አይደለም። ጨርቁን ብነካ ድናለው ብለሽ ያመንሽው እምነት ከሚፈስሽ ደም ከበሽታሽ አድኖሻል። መጣች ይቺ ሴት በሕዝብ መሃል እጆቿን ሰዳ ወገሰሰት ጽንፈ ልብሱ ይላል። የልብሱን ጫፍ ነካችው፣ ደሟ ወዲያውኑ ቀጥ አለ። ክርስቶስ አንቺ ሴት እምነትሽ አድኖሻል አላት። ሰው እንደየእምነቱ ነው የሚድነው። አሁን ይቺ ሴት ጨርቁን ብነካ ድናለሁ አለች። ጨርቁ ይበቃኛል አለች። በጥቂትም በብዙም የሚያድነን እግዚአብሔር ነው። አንዳንድ ሰው ጠበል ትንሽ ከጠጣው እድናለሁ የሚል ሰው አለ። አንዳንድ ሰው ደግሞ በጀሪካን ሞልቼ ቁጭ ብዬ ካልጠጣው አልድንም የሚል ሰው አለ። በጥቂት ወይም በብዙ ማዳን ለእግዚአብሔር አይቸግረውም ይላል። ቀኑን ሙሉ ሲጠጣ ውሎም ሊድን ይችላል። ጥቂትም ጠጥቶ ሊድን ይችላል። ሰው እንደየእምነቱ ነው የሚድነው። ይቺ ሴት ጨርቁን ብነካ አለች። ብነካው እንጂ ቢነካኝ አላለች። አንዳንድ ሰዎች ደግሞ እሱ ሲነካኝ ነው የምድነው ብለው ጌታ ሆይ ዳሰኝ አሉ። ከሷም ደግሞ የሚበልጡ አሉ። አንተም አትንካኝ እኔም አልንካ፣ ጭራሽ ወደ ቤቴ እንዳትመጣ ከቤቴ ጣራ በታች ልትገባ ቃል ብቻ ተናገር ልጄ ይድናል ያለ ሰው የለም። ቃል ክርስቶስ ራሱ ደነቀው። እንዴት ያለ ሰው ነው አለ። ቃል ብቻ ተናግሮ ልጁን ፈወሰለት። እና ምዕመናን ሰው እንደየእምነቱ ነው የሚድነው። ግን ከበሽታ ከደዌ ልንድን እንችላለን። በጠበል ልንድን እንችላለን። ያለ ጠበል ልንድን እንችላለን። በሕክምና ልንድን እንችላለን። በሕክምናም ብንድን ያዳነን ማን ነው? እግዚአብሔር ነው። ምክንያቱም ሐኪሙን በዕለተ ዓርብ ከጭቃ ጠፍጥፎ የሰራው ማን ነው? ሐኪሙ የሚሰጠንን ኪኒን ከቅጠል የሰራው ማን ነው? የሁሉ ፈጣሪ ማን ነው? እግዚአብሔር ነው። ጠበል ስለተጠመቀ ደግሞ ከሌላው ይበልጣል ማለት አይደለም። በጠበልም ያድናል፣ ያለ ጠበልም። ሁሉም መዳን ምንጩ ግን ማን ነው? እግዚአብሔር ነው። እዚህ ላይ የባለፈው ሳምንት ወንጌል ላስታውሳችሁ። አንድ ሰው 38 ዓመት ታሞ ነበር። ሊሞት ሌላ ሰው ቢሆን ይሞት ነበር። እሱ 38 ዓመት ተኝቶ ማቆ እያለ ክርስቶስ መጣ። ልትድን ትወዳለህን አለው። ሰው የለኝም እንጂ እሱማ መዳን መች ጠላው አለ። ወደ ውሃው ወደ ጠበሉ የሚጨምረኝ ሰው የለኝም አለ። እንግዲያውስ አለው ክርስቶስ ተነሳና አልጋህን ተሸክመህ ሂድ አለው። ያም ሰው ወዲያውኑ ዳነ፣ አልጋውን ተሸክሞ ሄደ ይላል አምላካችን። ወዲያው እንደዳነ አልጋውን ተሸክሞ ሄደ። ለምንድን ነው አልጋውን ያሸከመው መሰላችሁ? ይህ ሰውዬ ንብረት የለውም። ክርስቶስ ያዳነው በነፃ መሆኑን ለማሳየት ብቸኛ ንብረቱ አልጋው ነች፣ እሷን ይዛሃት ሂድ አለው። ሌላው 38 ዓመት ሰው በሌለው ጊዜ ለዚህ ሰው ዘመድ የነበረችው ወዳጁ ማን ነች? ስለዚህ በተራ ተሸከማት አለ። የተሸከመችን አልጋ ተሸከማት። የተሸከሙንን እንድንሸከም እግዚአብሔር ይርዳን። ወላጆቻችንን፣ ሀገራችንን፣ ቤተ ክርስቲያናችንን በተራ መሸከም ያስፈልጋል። አሁን ይህን ለምን አነሳሁት ግን ይህንን ሰው ክርስቶስ ጠበል ቦታ ላይ መጥቶ አዳነው። ያዳነው በጠበል ነው ያለ ጠበል ነው? ያለ ጠበል ነው። ጠበል አላጠመቀውም፣ ያለ ጠበል ነው ያዳነው። አሁን ይህንን ስናይ ለምንድን ነው ክርስቶስ ይህን ያደረገው? ይህ ሰው የእግዚአብሔር ማዳኛ መንገዱ ይሄ ጠበል ብቻ ነው ብሎ ነው የሚያስበው። አይን አይኗን ሲያያት የነበረው ጠበሏን ነው። ስለዚህ ተስፋ ባደረጋት በጠበል ሳይሆን ያለ ጠበል አዳነው። አሁን ይህን ስናገር ደግሞ እዚህ መካከል ጠበል የማይወዱ ሰዎች ደስ ይላቸዋል እኮ ይላሉ። ለዚህ እኮ ነው እኔም የማልጠመቀው። ጌታ እዛ ጠበል ቦታ አግኝቶ ያለ ጠበል አዳነው አይደል እንዴ? እችን ጥቅስ ይዘው የሚሄዱ ሰዎች አሉ። አረው መጽሐፍ ቅዱስ ሙሉ መጽሐፍ ነው። እዛው ዮሐንስ ወንጌል ምዕራፍ 9 ላይ ልውሰዳችሁ ደግሞ ዓይነ ስውር ሆኖ የተወለደ ሰው ወደ ክርስቶስ መጣ ይላል። ዓይነ ስውር ብቻ ሳይሆን የዓይን ቦታ እንኳን አልነበረውም፣ ግንባር ሆኖ ነው የተፈጠረው። ክርስቶስ ይህ ሰው ወደ እሱ ሲመጣ አጎንብሶ ምራቁን መሬት ላይ እንትፍ አለ። ፊቱ ላይ አይደለም የተፋበት፣ መሬት ላይ። ቅዱስ ኤፍሬም ሶርያዊ ምን ይላል? የእውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም፣ የተፋህበት መሬት ላይ ነው። ምንም ቢሆን ሰውነቱን አክብረህ፣ አርአያውን አክብረህ፣ ፍጡርነቱን አክብረህ ፊቱ ላይ አልተፋህበትም። ጎንበስ ብለህ ወደ መሬት ተፍተሃል። ጌታ ሆይ በእኔ ላይ ግን በፊቴ ላይ እንትፍ በልብኝ፣ በፈቃዴ ያጠፋሁትን ዓይኔን በፈቃዴ አብራልኝ፣ በፈቃድህ አብራልኝ ይላል። በእውነት በረከቱ ይደረብን። አዎ አጎንብሶ እንትፍ ብሎ ክርስቶስ ምራቅን ለውሶ ዓይኑን አበራለት። ግን አላበራም ወዲያው። ከጭቃ ከሰራ በኋላ ሂድና በሰሊሆም መጠመቂያ ተጠመቃ። አሁን ይህን ሰው ያዳነው በጠበል ነው ያለ ጠበል? እግዚአብሔር ያሳያችሁ። ጠበል ቦታ ያገኘውን ያለ ጠበል አዳነው። ከጠበል ውጭ ያገኘውን ደግሞ ሄደህ ተጠመቅ አለው። እንዴ አይነ ስውር ገደል ሂድ ይባላል እንዴ? ገደል ግባ ማለት እኮ ነው። ጠበል ባያስፈልግ ኖሮ እዚሁ ያድነው ነበር። ራሱ ክርስቶስ ሄደህ ተጠመቅ አለው። አሁን እኛ ዛሬ ጠበል ልጠመቅ ልሄድ ነው ስንል ጌታን አታውቁም የሚሉ ሰዎች አሉ። ኧረ ራሱ ጌታ ሂዱና ጠበል ተጠመቁ እያለ አገኘ ነው እዚሁ ዮሐንስ ወንጌል ላይ። ሶስተኛው መዳን ምዕመናን፣ የመጨረሻው ሰው ዳነ የሚባለው ወደ መንግስተ ሰማያት ሲገባ ነው። በዚህ መዳን ድናችኋል አልዳናችሁም? እንዴ መንግስተ ሰማያት ገብታችኋል? እኔ ምን አለፋኝ ታዲያ ትምህርቱ ይቅራ። ገብተናል እንዴ? እንገባለን ብለን እግዚአብሔር በመንግስቱ ለመገኘት ያብቃል። በግራ እንቁም በቀኝ አናውቀውም። የሚያውቀው እግዚአብሔር። እንኳን እዚህ ሆነን ቀርቶ ምዕመናን ገነት ልንገባ በሩ ላይ ቆመን እያለ አንድ ሰው መጥቶ ድነሃል ቢለን ቆይ መጀመሪያ ልግባ ነው ማለት ያለብን። አባ እንጦንስን እኮ ሰይጣን መጣና አመለጥከኝ አይደል ሲለው ኧረ እኔ ምኑን አመልጣለሁ እኔ ኃጢአተኛ ነኝ አለ። አዘነና አይ አንተ መቼም አትሸነፍም ብሎ ጥሎት ሄደ። ትዕቢት አባ ሲሶ የተባለ አባት ደግሞ እጅግ ጻድቅ ነው። ሊሞት ሲል ይላል መነኮሳት ከበውት ያዩታል፣ እንባው ይፈሳል። እንዲህ አባታችን ምን ሆነህ ነው የምታለቅሰው አሉት። ልጽደቅ ልኮነን በግራ ልቁም በቀኝ አላወቅኩትም አለ። እንዲህ አንተን የመሰለ ጻድቅ ሰው ለምን ይጨነቃል አሉት። ኧረ ተውኝ እኔ እንኳን ኃጢአተኛ ነኝ አለ። መጨረሻ ድንገት ፊቱ ፈካ ይላል። ፈገግ ሲል ሲያዩት ምነው አባታችን ፈገግ አልክ አሉት። የጌታዬን ፊቱን አየሁት ሳልጸድቅ አልቀርም መሰለኝ አለ። የአምላካችንን ፊት ለማየት ያብቃ። ፊቱን ያየ የተሳለ የፊቱ መልክ በዚያ ያለ ይላል። ፊቱን ያየን እንደሆን መንግስተ ሰማያት ገባን ማለት ነው። ግን እንጸድቃለን እንድናለን ብለን ተስፋ እናደርጋለን። አሁን ወደ መዳን እንዲህ ከሆነ ትርጉሙ ድናችኋል አልዳናችሁም፣ በመስቀል ላይ ባደረገው ማዳን ድነናል አልዳንም፣ ካለፈው መልክ ከበሽታ ከደዌ እንድናለን ብለን ተስፋ እናደርጋለን፣ እንድናለን። የዳነም ሊኖር ይችላል። ዳንም አልዳንም ግን እግዚአብሔር ማዳን ይችላል። መንግስተ ሰማያት መግባትን ደግሞ ተስፋ እናደርጋታለን። አሁን የእግዚአብሔር መልአክ አለ ወደ ርዕሳችን መጣ። በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸዋል። መላእክት ያድናሉ። ከሶስቱ ማዳን የመጀመሪያው ማዳን የክርስቶስ ማዳን ነው። በዚህ መዳን መላእክት ሊያድኑን ይችላሉ? አይችሉም። አኮ በመልአክ ወአኮ በተግባር ይላል አላ ለሊሁ መጽአ ወአድኀነነ። በመልአክ አይደለም ወይ በአማላጅ አይደለም፣ እሱ ራሱ መጥቶ አዳነን ብሏል። ማንም ሚካኤል፣ ገብርኤል፣ ኡራኤል ወላዲተ አምላክ ተሰቅላ አዳነችን ብላ ቤተ ክርስቲያን አስተምራ ታውቃለች? አታውቅም። ስለዚህ በመጀመሪያው ማዳን መስቀል ላይ ባዳነን ማዳን ያዳነን ማን ነው? እግዚአብሔር ነው። ሁለተኛው መዳን ላይስ ከበሽታ ከደዌ መላእክት ያድኑናል ወይ? አዎ ያድኑናል። እንኳን መላእክት ጥሩ ሐኪም ያድናል አያድንም? ጥሩ ወጌሻ ያድናል አያድንም? ያድናል። ግን መላእክት ቢያድኑን ቅዱሳን ቢያድኑን የማዳን ኃይላቸውን የሚያገኙት ከማን ነው? ከእግዚአብሔር። መዳን በሌላ በማንም የለም፣ የምንድንበት ስም ኢየሱስ ክርስቶስ የሚለው ነው ብሏል ቅዱስ ጴጥሮስ። ይህን ያለው አንድን ሽባ ከፈወሰ በኋላ ነው። ጴጥሮስ በኢየሱስ ክርስቶስ ስም ተነስ ብሎ ፈወሰው። እንዴት ልትፈውስ ቻልክ ሲሉት፣ በማን ስም ልትፈውስ ቻልክ ሲሉት፣ ምን ያስደንቃችኋል? መዳን በሌላ በማንም የለም። ይህን በሽተኛ የፈወስኩት በማን ስም ነው? አሁን ቅዱስ ዑራኤል አዳነን ብለው ምስክር ሲሰጡ ሰምታችኋል። ትክክል ናቸው ምዕመናን ይህን ማለታቸው።
እነዚህ ሰዎች ቅዱስ ዑራኤል አድኗቸዋል። ቅዱስ ዑራኤል ያዳናቸው በማን ስም ነው? መላእክት ቅዱሳን የማዳን ኃይላቸውን የሚያገኙት ከማን ነው? ከእግዚአብሔር ነው። እግዚአብሔር በመላእክት ያድናል። እግዚአብሔር ያለ መላእክት ያድናል። መላእክት ግን ያለ እግዚአብሔር ማዳን አይችሉም። ግልጽ ነው አይደለ? ይሄ ነው ሃይማኖታችን። አንድ ጥያቄ ልጠይቃችሁና ትምህርቴን አበቃለሁ። ብዙ ጊዜ እኛ ከተቃዋሚዎች ጥያቄ የተነሳ በሃይማኖታችን ጥርጣሬ ስለሚበዛብን እንደው አንድ ጥያቄ ልጠይቃችሁና አበቃለሁ። ለምሳሌ አንድ ሰው እዚህ ቤተ ክርስቲያን መጥቶ ቅዱስ ዑራኤል ሆይ ተጨንቄያለሁ፣ ታምሜያለሁ፣ አድነኝ፣ እግዚአብሔር በሰጠ ኃይል ስልጣን አድነኝ ብሎ ስዕለት ተሳለ። እንደ ተሳለው ይህ ሰው ከዚያ በሽታው ዳነ። አሁን አንድ ጥያቄ ልጠይቃችሁ። ይህንን ሰው ያዳነው ዑራኤል ነው ወይስ እግዚአብሔር? መልሱልኝ። በጣም ጥሩ። ለማንኛውም እግዚአብሔር ብትሉ ይሻላል። እሺ፣ ሌላ ጥያቄ ልጠይቃችሁ። በመጽሐፍ ቅዱስ ብዙ መከራ የወረደበት አንድ ጻድቅ ሰው አለ። ማን ነው? ኢዮብ ነው። ኢዮብ መጀመሪያ ሀብት ንብረቱ ጠፋበት። ያለው ብዙ ንብረት ሲጠፋበት እግዚአብሔር ሰጠ። አሁን እኛ ሞባይላችን ቢጠፋ እግዚአብሔር ሰጠ እንላለን ትላላችሁ። ምን ነው ምን አልኩ ነው የምንለው። እሱ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ያለ ይሁን አለ። ከዚያ በአንድ ቀን 10 ልጆቹን ደግሞ ገደለበት። ሰይጣን ከእግዚአብሔር ፈቃድ ጠይቆ ነው ይህን ሁሉ የሚያደርገው። 10 ልጆቹ ሞቱበት፣ እግዚአብሔር ሰጠ። አሁን ልጠይቃችሁ፣ ይሄ ታሪክ ከፍ ብላችሁ ስታነቡት ሰይጣን ወደ እግዚአብሔር ዙፋን ቆመ። ኢዮብ ላይ መከራ ለማውረድ ጠየቀ። እግዚአብሔር ፈቀደለት። ሄዶ ኢዮብ ላይ መከራ አወረደበት። ኢዮብ ላይ መከራ ያወረደው ማን ነው? እግዚአብሔር ነው ወይስ ሰይጣን ነው? ግዴላችሁም አትጨነቁ። የመጀመሪያው መልስ ምንድን ነው? ሰይጣን ነው አላችሁ። ምን ማለት እንደፈለግኩ ገብቷችኋል? ቅድም ምን አላችሁ? አንድ ሰው ታመመ፣ መጥቶ ተሳለ፣ ቅዱስ ዑራኤል አዳነው። ከማን ባገኘው ኃይል? ከእግዚአብሔር ባገኘው ጋር ኃይል አዳነው። ይህንን ሲያዳነው እግዚአብሔር ነው ወይስ ዑራኤል ስላችሁ ማን አላችሁ? እግዚአብሔር አላችሁ። ሰይጣን ኢዮብ ላይ መከራ ለማውረድ ከማን ነው ፈቃድ ያገኘው? መጥቶ አወረደበት መከራ። ኢዮብ ላይ መከራ ያወረደው እግዚአብሔር ነው ሰይጣን ነው? እንዴ ቅዱስ ዑራኤል ስሙ እንዲጠራ ሰይጣን መሆን አለበት እንዴ? ሰይጣን ሲሆን ሰይጣን አለ። ዑራኤል ሲሆን ግን ዑራኤልን ዘለን እግዚአብሔር ነው የምንለው። ማስተዋል አለብን። ሁለት ነገሮች ናቸው ያሉት። እግዚአብሔር ከሁሉ በላይ ነው። በዚህ ዑራኤል አለ፣ በዚህ ሰይጣን አለ። እኛ ላይ መከራ ለማውረድ ለሰይጣን ፈቃድ የሰጠው ማን ነው? እኛን ለማዳን ለዑራኤል ፈቃድ የሰጠው ማን ነው? ኢዮብ ላይ መከራ ያወረደው ሰይጣን ከሆነ እዚህ ተስሎ የዳነውን ሰውዬ ያዳነው ማን ነው? የሰማነውን በልቡናችን ያሳድርብን።
ሚካኤል